ይኸውላችሁ እንግዲህ በገጠር እየተሰደድን በቃ ጀበል ለጀበል እየተሯሯጥን የምግብ አሰራራችን ህይወት በቃ እንደዚህ ሆኗል።
አልመጣም ያለኝ አጥቼ። ያሰብኩት ሞልቶ እስኪመልሰኝ በርታ እንድል በርታ ገና።
ተመልከቱ እንግዲህ ሰው እንዴት ገጠር ውስጥ ድንጋይ ውስጥ ገብታችሁ እያሳያችኋቸው ሪያድ ውስጥ አሁን መያዝ በገጠሩ ሆኗል። በቃ እየፈለጉ ገጠር መግባታችሁን አወቁ። በቃ በድንጋይ ውስጥ በእንትን ውስጥ እንደምትገቡ ማለት ነው። እና ፍለጋቸው እዛ ሆኗል። ለምንድን ትቀርጻላችሁ? ተው ራሳችሁን ጠብቁ እና ቪዲዮ አትቅረጹ። በቃ።
እናቴን ተይ በሏት እርግማኗን ትተው፣ አባቴን ተው በሉት እርግማኑን ይተው። እኔ መቻነስኝ የምን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ ኢትዮጵያውያን እንዴት ናችሁልኝ? Like subscribe ያደረጋችሁ መረጃ እንድታዳምጡ በአክብሮት ጠይቃለሁ። ዛሬ ይዤላችሁ የመጣሁት ትላንትና በገዛ አፋችን ብዙዎቹ ጥቃት ደርሶ እየደረሰብን ነውና ቪዲዮ ለምትለቁ እዚህ ቦታ ነን እያላችሁ ቪዲዮ ለምትለቁና እንዲሁም ደግሞ የትላንቱ ልጅ እንዴት ተያዘ የሚለውን መረጃ ነው ይዤላችሁ የመጣሁት። የትላንቱ ልጅ እንዴት እንደተያዘ አንድ የሆነ ጓደኛው በቲክቶክ ገብቶ አብራርቷል ማለት ነው። በኦሮመኛ ተናጋሪ ነው የሚያውቀው ልጅ እንግዲህ አብራርቶታል። ያንን ተርጉሜ ነው ማመጣላችሁ እና ሊይዙት የቻሉት ይህንን ልጅ ቁጥሩን ታውቀዋለህ ወይ ቢሉት አረብ ጠየቀኝ አለ። ከጠየቁትም በኋላ እኔ አላውቀውም አልኳቸው አለ። ለምን ፈልገው ነው ስለው አረቡን ደመወዝ እኔ ጋ አለውና ሀቁን መብላት አልፈልግም ሀቁን ልሰጠው ፈልጋለሁኝ ብሎ አለኝ አለ። ከዛ እኔ አላውቀውም ካገኘሁ አፈላልጌ እሰጥሃለሁ አልኩት አለ። እና በዛ መንገድ ተጉዘው በዛ መንገድ እንግዲህ የኛ ሰው ያው ሀቁን እንዲሰጠው ነው ብለው ቁጥሩን ፈልገው ሰጥተውት በዛ ምክንያት በቁጥሩ ሄደው ነው የሚይዙት። እና እንዲህ አይነት ነገር አለ ወንድሞቼ፣ ገጠር አካባቢ ያላችሁ ወይም ሴቶች ብትሆኑ እህቶቼ ማለት ነው፣ ቁጥር ቢጠይቋችሁ ወይም ደግሞ ይሄን ታውቂዋለሽ እንዴ ሲሉሽ አላውቀውም፣ እንደውም ኢትዮጵያዊ መሆኑን ለራሱ እኔ እንጃ ኢትዮጵያዊ አይመስለኝም ነገር ማለት በቃ እና ታውቆታላችሁ ብንባል አናቅም ነው ማለት ያለብን። አናቅም በቃ እኛ የምናውቀው ነገር የለም እያወቅነውም ጓደኛችንም ቢሆን ለራሱ ማለት ነው አላየንም አልሰማንም ነው ማለት ያለባችሁ። በአሁኑ ሰዓት በዚህ እያፈላለጉ እየያዙ ነው እና የሚገኙት። እና ሲቀጥል ደግሞ ዳገት ውስጥ ሆናችሁ ቪዲዮ የምትሰሩ አላችሁ። እስኪ የሚደንስም አለ። በጣም የሚገርም ሰው እያለቀሰ እንዲህ ይደንሳል። እና ዳገት ውስጥ ሆኖ ደግሞ እዝነን እያላችሁ ቪዲዮ የምትቀርጹ እስኪ ይህን ቪዲዮ ላሳያችሁና
ይኸውላችሁ እንግዲህ በገጠር እየተሰደድን በቃ ጀበል ለጀበል እየተሯሯጥን የምግብ አሰራራችን ህይወት በቃ እንደዚህ ሆኗል።
Jiruun biyya ormaa maal jireenyaa jedhu danda'uudha malee obsuudha.
Salaamu alaikum warahmatullahi wabarakatuh. Kunoo gaara kana jala jira laa, gaara kana laala, yaa biyya gaara kana laala. Kana keessa taara kunoo shurxaa sodaa. Maaluma goone ta'e kunoo as.
ተመልከቱ እንግዲህ ሰው እንዴት ገጠር ውስጥ ድንጋይ ውስጥ ገብታችሁ እያሳያችኋቸው ሪያድ ውስጥ አሁን መያዝ በገጠሩ ሆኗል። በቃ እየፈለጉ ገጠር መግባታችሁን አወቁ። በቃ በድንጋይ ውስጥ በእንትን ውስጥ እንደምትገቡ ማለት ነው። እና ፍለጋቸው እዛ ሆኗል። ለምንድን ትቀርጻላችሁ? ተው ራሳችሁን ጠብቁ እና ቪዲዮ አትቅረጹ። በቃ ያላችሁበትን ቦታ አታሳውቁ። እዚህ ነን አትበሉ እና ጥንቃቄ አድርጉ ባላችሁበት ቦታ። አሁን ወደ ገጠር ነው እየዘመቱ ያሉት። ሪያድ ሁለት ጉቤራ እና ነሲም ቤት ሰብረዋል። እንግዲህ የደረሰኝ መረጃ ይሄ ነው። ተደውሎልኝ ጉቤራ ቤት ተሰብሯል፣ ነሲም ቤት ተሰብሯል ነው የተባልኩት።
ይኸውላችሁ እንግዲህ በገጠር እየተሰደድን በቃ ጀበል ለጀበል እየተሯሯጥን የምግብ አሰራራችን ህይወት በቃ እንደዚህ ሆኗል።
ተመልከቱ ይህን ቪዲዮ። ዳገት ውስጥ ገብታችሁ ወንድሞቼ፣ ዳገት ውስጥ ተደብቃችሁ እዚህ ቦታ ነን ብላችሁ እያሳያችሁ እኮ ነው። እነሱ ቦታቸውን ያውቁታል ብዙዎቹ፣ የአካባቢው አረብ ይጠቁምባችኋል። እና ለምንድን ነው እዚህ ቦታ ነን ተኝታችሁም ቪዲዮ ስበሉም ቪዲዮ ስሰሩም ቪዲዮ በቃ ድንጋይ ስር ደፍጣችሁም ቪዲዮ የምትደንሱ ሁላላችሁ በሙዚቃ። እኛ ለእናንተ እያሰብንላችሁ ውሃ ጥም ገደላቸው እንትን አሏቸው እያል ገጠር ላሉት እኛም ከተማ ያለ ነው ዛሬ ነገ ተያዝን እያል እኛ ግን ለእናንተ ነው እያሰብን ያለ ነው ማለት ነው። ለምን እኛ ውሃና እህል እንኳ እያገኘን ነው ብንያዝም ገብተው ቢይዙንም፣ እናንተ ግን በውሃ ጥም ካሁን ውሃ ጠማቸው ካሁን ራባቸው እያል እናንተ እንደጠገበ እየደነሳችሁ ቦታችሁን እያሳያችሁ በጣም እንትን ትላላችሁና ወንድሞቼ ከዚህ ነገር ተቆጠቡ።
ቪዲዮ ምንም አይጠቅመንም። እኛ በአሁኑ ሰዓት ቦታ ካልተመቻችሁ ቪዲዮ አትስሩ። በቃ በዋትሳፕ በኩል መረጃ ካላችሁ በዋትሳፕ በኩል አድርሱ በግል እና ይህንን ነው የምንመክረው። ሌላ ደግሞ የሚደንስ አለ። በጣም በዚህ ሰዓት ደግሞ የሚያናድደው ሴትም ሆነች ወንድ ማንኛችንም ማለት ነው። በዚህ ሰዓት የሚያስደንስ እኛ ኢትዮጵያውያን በተለይ ሳኡዲ ላይ ያለን ከሳኡዲ ውጭ ያለ ኢትዮጵያውያን እንኳን ሲደንስ ያናድደናል፣ ያመናል። እንኳን ሳኡዲ ውስጥ ቁጭ ብላችሁ መዳም ቤት ሆነሽ የምትደንሽ እህቴ፣ ሌላ ቦታ ሆነ የምትደንስ፣ ገጠራማ ቦታ ላይ ሆነ ሄደህ የምትደንሰው የሰው ለቅሶ የሰው ሰቆቃ በእስር ቤት አያሳዝንህም? አንተ ነገ ጧት እዛው ትገባለህ። አንተ እጅህ ስላልታሰረ ብቻ ያልታሰርክ ይመስልሃል። ስለዚህ እስኪ አንድ የሚደንስ ወንድ እስኪ አሁን ይሄ ዳንስ ምን ይባላል? እንዲያው ምን ይጠቅምሃል? በዚህ ሰዓት ሰው በሚሰቃይበት አንተ በ social media መልቀቅ ማለት ዳንስ ምን የሚሉት ነው? ሰው በተሳቀቀበት ሁኔታ ላይ እና አዲስ የተለቀቀ ቪዲዮ ነው ያየሁት። እንግዲህ ሳየው አዲስ ሰርግስ ሰርግ የሰርግ ቪዲዮ ለራሱ ላሳያችሁ እችላለሁ። እንደው የሰርግ ቪዲዮ ለራሱ ሰርግ አድርጋችሁ በዚህ በተጨናነቀ ሰዓት ባልሽን ማግኘት ከፈለግሽ ዝም ብለሽ ባልሽን ብታገኝ ምን ችግር አለው? ኒካሽን አስረሽ እና በዚህ ሰዓት እንደገና ሰርግ አድርጋችሁ ሰው እንዲያዝ እንትን የምትሉ እባካችሁ ሰርግም ምንም ምንም አያስፈልገንም። ሀዘን እንኳ ቢመጣ በስልክ ነው መድረስ ያለብን። በአሁኑ ሰዓት መሰባሰብ አያስፈልገንም። እንኳን ተሰባስበን ዳገት ውስጥ እየተፈለግን እየተበላ ነው። ዳገት ውስጥ እናንተ በገባችሁ ሰዓት ባዩ ሰዓት አሁን ይህን ቪዲዮ ሲያው ዳገት ውስጥ ናቸው ብለው ዳገት ውስጥ ለማደን ነው የሚሯሯጡትና ጥንቃቄ አድርጉ። ይኸው ነው የምላችሁ መልእክት ለወንድ።
ወላሂ ወላሂ ሱመ ወላሂ አልተነካካም። አሁን ገና እንግዲህ ምንም የተበላ ነገር የለውም። ልንከፍተው ነው። ዝም ብላችሁ ተመልከቱ። እንግዲህ ይሄ ነው እንግዲህ እየመጣልን፣ ዘመድም አላወቀልን። እኛ ብስኩት ቤተሰብ በማስቸገር ሳንቲምም ያለውም ሳንቲም እያስላከ ብስኩት እየቀመሰ ነው የሚተኛው። በተቀረ ሁሉም ሌላው እንዳለ በራብ ነው እያለቀ ያለው። ይሄ እንግዲህ ያለው ሩዝ ይሄን ይመስላል። ዝም ብላችሁ ተመልከቱ ጎበዝ ወንድሞች፣ ዝም ብላችሁ ተመልከቱ። እንግዲህ ይሄው ይችን አብረው ያስቀምጧታል። ይችን ግን እኛ ይሄ ሳይሆን ሩዙን ነው እያየን ያለ ነው። አሁን ሩዙ እንግዲህ ይሄን ይመስላል። እዩት። እንግዲህ እንዲህ የማደርገው ቢያንስ መጠኑ ምን ያህል እንደሆነ እንዲታውቁት ማለት ነው። የሚመጣው ባዶ ጋስኬት እንደሆነ እንዲታውቁልን ነው። ይሄን ይመስላል እንግዲህ አያት አያችሁት? ይህች ናት የምመጣው። ይሄ እንደዚህ የሆነበት ምክንያት ከጋስኬቱ ጋስኬት ስላለው ነው። ይሄ የሩዝ መያዣው ማለት ነው። አስቡት እንግዲህ ከውስጥ ያለችው ምን ያህል እንደሆነች እንግዲህ ለማወቅ ያመቻችሁ ዘንድ ነው እንዲያደርጉ። ይሄንን በልተን እንግዲህ ይችን ቀምሰን ነው ያለነው እዚህ እስር ቤት። እዚህ እስር ቤት ያለው እንግዲህ አመት ከምናምን የተቀመጠ ሰው አለ።